በቃ ይበላል። ሰላም ውድ የእግር ሚዲያ ተከታታዮቻችን፣ ዛሬ ደግሞ እንግዲህ በኮከበ ጽባህ ትምህርት ቤት በር ላይ እንገኛለን።
እውነት ነው። ዛሬ የምንገኘው ኮከበ ጽባህ ትምህርት ቤት ነው። በይህም አለ ፕሮግራማችን ኮከበ ጽባህ ውስጥ ምን አለ የሚለውን ልናሳያችሁ ነው እዚህ የተገኘ ነው። ተከተሉና።
ተከተሉ።
ወደፊት ነው ዶክተር፣ ወደፊት በሰሪና ጠንክረሽ የዶክተርን አርአያ እንደምትይዢ ባለሙሉ ተስፋ ነው። ከልብ አድርገን እናመሰግናለን። በጭብጨባ ሸኙ፣ በጭብጨባ ሸኙ።
እኛ ከ20 ዓመት በኋላ ነው የተገናኘ ነው። አሁን በጣም በሚገርም አጋጣሚ ከ20 ዓመት በኋላ ተገናኝተን እኔ ጋር ስራ የጀመረች ልጅ አለች። ለምሳሌ ገጠመኝ አለኝ። አንድ ወርቅነህ የሚባል የኔ ዘመድ አለና ምስራቅ የምትባል ልጅ ከ20 ዓመት በፊት ነው መቷት ወላጅ ተብሎ ከትምህርት ቤት ተባሮ ምናምን ዛሬ አገናኝቼ እግሯ ላይ ወድቆ ይቅርታ ጠይቋታል።
በጣም ደስ ይላል።
ይሄኛው ገጠመኝ አለ። አሁን ሌላ ምን ታስታውሳለህ ብትይኝ maths አስተማሪያችን መሐመድ አሁን ቅርብ ሰዓት እየነገርኩት አለ። Maths አስተማሪያችንን አግኝቼው እግሬ ላይ እስካሁን ጠባሳ አለ እና ለእኔ ብለህ ነው። አዎ በአሁኑ ሰዓት እኮ ተማሪ አይመታም አይደል? እኛ እኮ እየተለበለብን ነው ያደግነው እና አሁን ያደረከልኝን ነገር እግሬ ላይ የተፈጠረው ጠባሳ ማለት ነው ለእኔ ብሎ ነው። በቃ አለመረ ዛሬ ላይ ላለሁበት ነገር በቃ አባቶች ናቸው እናቶቻቸው። አማርኛ teacher ኣችን teacher ማን አለብሻለች በጣም ታሪካዊ እናታችን ነች። ብዙ ብዙ አስተማሪዎች መጥተዋል። ስለዚህ ሌላ የተለየ ገጠመኝ የለኝም።
እሺ እንግዲህ ክቡራን ተመልካቾቻችን አሁን ደግሞ የምንገኘው ከቀድሞ ተማሪዎቹ ጋር ነው። እስቲ ደግሞ አሁን እዚህ ገጠመኞቻቸውን የሚያጫውቱን ይሆናል። በቅድሚያ እንኳን አደረሳችሁ። እስቲ ዛሬ እንግዲህ እዚህ የተገናኛችሁት የቀድሞ ተማሪዎች ናችሁ። ከረጅም ዓመት በኋላ ነው የተገናኛችሁት እና እንዴት ነው ስሜቱ ምን ይመስላል?
ስሜቱ በጣም ያው አሪፍ ነው። እዚህ ጋር ያሉት በሙሉ ኳስ ተጫዋቾች ናቸው። በአብዛኛው ያው አብረን ነው የትምህርት ቤቱ ተጫዋች ነው። ከ elementary እስከ high school ድረስ ነው ሁሉም የተጫወተው እና ያው ዛሬ ነው በአብዛኞቻችን የተገናኘችው። ሁሉም የራሱ ቤተሰብ መስርቶ ነው የሚኖረው እና በጣም ትልቅ ትዝታ ነው። እኛ እዚህ ሜዳ ላይ ያሳለፍነው ቀላል አልነበረም። ሜዳውን ግን አሁን ባየነው መንገድ እዚህ ጋር የ handball መጫወቻ እና የ basket መጫወቻ ነበረውና እሱ መፍረሱ ያው የሆነ generation ሊጎትት ይችላል እና እሱ የሚስተካከልበት መንገድ ቢፈጠርና አሁን ይሄን ንቅናቄ ቢያንስ ተማሪ ሆኖ ያሳለፈው ሊደረግ የሚገባውን ነገር ሁሉ አድርጎ ያሉትን ጄኔሬሽኖች እነዚህ handball፣ basketball እነሱ እንዲቀጥሉ ከኳሱ ውጭ ቢሆን ደስተኛ ነኝ።
Final okay።
እና ያው እኔ ኤልጎሬ የመጨረሻው መቺ ነበርኩ። ከቴሜስ ጋር ስንጫወት ነው እና በቃ ያው አልሆነም። ኤልጎሬው ተሳተ። ስመለስ ተጫዋቹ በሙሉ ሜዳው ወድቋል፣ ሰዓቱም አልቋል። እና እኔ ስመለስ ሜዳው ተገልብጦብኛል። እኔ ማን በቃ እና በጣም እሱ ትዝታችን በጣም
እና አሁን ይቅርታ አድርጋችሁለት ነው ያቀፋችሁት?
ያኔም እኮ ያው ይቅር ብለነዋል።
በዛ ነው ያው
ወቅቱ ስሜቱ ግን በጣም ይረብሽ ነበር።
አዎ ከባድ ነው።
ከ26 ዓመት በኋላ ነው አሁን ዛሬ ተገናኘ።
አሁን ሁላችሁም ከ26 ዓመት እስካሁን ከዚህ መሀል ተገናኝቶ የሚያውቅ የለም?
አይ ያው
በስራ መሀል መሀል የተገናኘ
ግን አሁን እንደዚህ officially ስንገናኝ ከ26 ዓመት
አንድ መከተ፣ ይሄ መከተ ይባላል። መከተ አንድ ምግብ በአንድ ደቂቃ ነው የሚበላው። አንድ ደቂቃ እና የሶስት ሰው ነው በዛን ሰዓት ለሱ፣ ምክንያቱም ያው እንትን ስለማይል
ከኋላ ነበር ያኔ የሚጫወተው።
ከኋላ ነው ኳስ በቴስታ ከጎል የመታው ከግቢ ውጭ ወጣ። የሚገርም አስራት እንደውም አይቶ ይሄ ተጫዋች አይደለም ጭንቅላቱ መመርመር አለበት እና እሱ አንድ ትዝታችን።
እንደው ማትረሱት አስተማሪ አለ ወይ ደግሞ ቅጽል ስም ያወጣችሁለት አስተማሪ?
ኃይሉ ጅቦ ነው።
ኃይሉ ጅቦ ስፖርት teacher ኣችን።
ለምንድን ነው እንደዛ የተባለው?
ሌላው ርዕሰ መምህር አለ፣ ሰላዩ ሬሳ የሚባል አለ። ያው ድንገት ነው ስንፎርፍ ከየት እንደሚመጣ እናውቅም። ከኋላ መጥቶ ይመታል። እሱ አንረሳውም። አንዱ
ስለዚህ የማይረሱት ኃይሉ ጅሮና ርዕሰ መምህሩ
የምንመገበው አዳራሽ ውስጥ ነበር። አዳራሹ ማለት ጣውላ ነው፣ ሳንቃ ነው እና ያው ምግብ ተሰጥቶ እዛ ይዘን ነው ገብተን የምንበላው እና ይዘን እየተሯሯጥን እሱና አንድ ፔፔ የሚባል ልጅ አለ። አሁን ምናልባት ለንደን ነው ይሰማል። ይሄንን ይደፋል እንትኑ ላይ የፔፔ ምግቡ ማለት ነው። ምንም አላለም። ሳህኑን ብቻ ነው ከላይ ብድግ ያደርገው እና ቁጭ ብሎ ይሄ በጣም
ያው ምንድነው ይህ ትምህርት ቤት በአብዛኛው ጊዜ ብዙ ኳስ ተጫዋቾች ፈጥሯል። ያው እዚህ ትምህርት ቤት ውስጥ ኳስ ተጫውተው ትልቅ ደረጃ ላይ አሁንም የሚገኙ አለ። በአሰልጣኝነት እነ ፋሲል ሞሌ እሱ የዚህ ኮከበ ጽባህ ግኝት ነው። ባዩ ሙሉ አለ፣ ተጫዋች ነበሩ። ባዩ ሙሉ፣ ዮናታ አለ። እነዚህ የምታያቸው ልጆች አሉ። ኤርሚያስ በትልቅ ደረጃ ነው፣ ወንድማማቾች ናቸው። በትልቅ ደረጃ ነው እዚህ ትምህርት ቤት ተጫውተው። ሌላ አንድ ዳኒ ትሪ የሚባል አለ፣ ሯጭ የነበረ ጓደኛችን አለ። እና እነዚህ ልጆች እኔም ያው የዚህ ትምህርት ቤት በ elementary ውም በ high school ም ካፕቴን ነበርኩና ሆኜ ነበር ስጫወት የነበረው። ትልቁ ትዝታዬ ምንድን ነው? እንደተባለው ያው ዋንጫ አጥተን በመጣንበት ሰዓት ላይ ፋሲል ሞሌ ማጠብ ራሱ ስቃይ ሆኖብን ነበር እና ቀኑ ሙሉ ነበር ሲያለቅስ የነበረው እና እሱ ትዝታ አይጠፋብኝም። ሁለተኛ ለትምህርት ቤት እኔ high school እና elementary እና high school እዚህ ነው የተማርኩት። ግን ቅንብቢት የሚባል እዚህ ጋር ሰፈር ጀርባ አለና ጉልበተኞች ነበሩ እና ለግድ ለቅንብቢት መጫወት አለበት ተብዬ ትምህርት ቤቴን ሁሉ ትቼ ለቅንብቢት ተጫውቻለሁ። የማረሳው ትዝታ ያው እና ትምህርት ቤቱን
ይህንን ዛሬ ነው የሰማነው።
እና ለኮከበ ጽባህ ትቼ ያው ለቅንብቢት ተጫውቼ ከባድ በቃ game አድርገን ነበር።
የጊዜው ጉልበተኛ እሱ ነበረ ማለት ነው።
እነሱ ያው ከእሱ በላይ ናቸው እንጂ ያሉት እሱ አንድ batch ነን። እሱ ለቅንብቢት ነበር የሚጫወተው፣ ትምህርት ቤትም ይጫወታል። ግን ያው ለቅንብቢት አብረን ተጫውተናል።
እንገናኛለን። በብዛት የምንገናኝ ነው። አሁን እዚህ ጋር የምታየን በብዛት በወር አንዴ ምናምን እንገናኛለን። አብረን ነው የምናሳልፈው እስካሁን ሰዓት።
መሀላችን የሌለው ባሳዝነው ነፍሱን ይማረው። ሁላችንም ከልብ እናስበዋለን ሁሌ። እሱም እንደኛው እዚህ ተምሮ ጥሩ ደረጃ ትልቅ ደረጃ የደረሰ ተጫዋች ነበር። አሁን አጠገባችን ስለሌለ በጣም ዳንኤል በሎ ጀርመን ነው ያለው። ባሳዝነው ግን በነፍስ ስለሌለ ነፍሱን ይማረው። ደስ
ሰላም እንዴት ሰምቼ ነበር።
የትምህርት ቤቱ ንጉስ ነበር።
እሱን ፈርቶ ትምህርት ያቆመ ሁሏል።
በእውነት
ይነግርሃል።
ምንም አያደርግም። ትርኢት በቃ ትርኢት ግቢው እዚህ ሁሉም ወደ
ሰላም፣ እንኳን አደረሰ።
እንኳን አብሮ አደረሰ።
እንግዲህ ትምህርት ቤት ውስጥ ዝና በጣም ከተስፋፋ ሰዎች የመጀመሪያው አንተ ነህ ተብዬ እንግዲህ ተጠቁሜ ነው የመጣሁት እና እስቲ እዚህ ኮከበ ጽባህ ውስጥ ያሳለፍከውን ጊዜ ንገረን። እንዲሁም በጨዋታ በጨዋታ የምንሰማው አንተን ፈርቶ ትምህርት ያቋረጠውላ አለ ተብያለሁ እና እስቲ እሱንም ገጠመኝ አያይዘህ አንድ ላይ አጫውተን።
አሁን ትምህርት ፈርቶ ነው ያልከው፣ እንኳን ያልተማረ ቢማር አገር ይረብሽ ነበር።
አይ ትምህርቱን ሳይሆን አንተን ነው የፈራው።
እኔን አይደለም፣ ትምህርቱ ፈርቶ ነው። እኔ ከአንደኛ ክፍል እስከ 12ኛ ክፍል እዚህ ነው የተማርኩት። እዚሁ ሰፈር ነው ሰፈሬም፣ ያደግኩትም እዚሁ ነው። ጠዋትም ማታም ከግቢ ውስጥ አልጠፋም። አንዳንዴም ባንዲራ ጠዋት ጠዋት እመጣለሁ፣ እሰቅላለሁ። እኔ ካለው ማንም አይሰቅላትም እና ተማሪ የሚደረደር ነበር። እነዚህ ልጆች በሙሉ እዚሁ አሰለጠንኳቸው እኔ ነኝ። ቀበና ናዳ የሚባል team ነበረን። የሰፈሬ ልጆች ናቸው። ሰለሞን አብሮኝ ኮከበ ጽባህ elementary አብረን ተምረናል። አብረን ኳስ ተጫውተናል እና በጣም የምወዳቸው ልጆች ናቸው። የድሮ ያው በልጅነት ብዙ ነገሮች ታጠፋለህ፣ ትደባደባለህ፣ ትጣላለህ። ያ ነገር አለፈ። ዛሬ ደግሞ እዚህ በመድረሳችን እግዚአብሔር የተመሰገነ ይሁን።
በሁሉም ነው የሚጠቀመው።
በሁሉም የእኔ በሬ ክፍት ነው። ከቸኮልኩ በዚህ ነው፣ ከእንትን ካልኩ በዛ እና አስተማሪዎቹን በሙሉ ያው ብዙዎቹ ያውቁኛል።
ጊዜ ካለ ቀስ ብለህ በበር
ወላጅ አምጣ የሚለኝ የለም። ራሴ በቃ እና እሱ እሱን አስተማሪዎቹም እንደዛ ነበሩ።
አስተማሪዎቹ ይፈሩሃል።
አዎ ማለት ያው ይፈሩ ነበረ ማለት ያው ሰፈር ውስጥ እኔ ስለምታወቅም እዚህ ስለሆንኩ አይሉኝም ነበረ። እና አንድ ወቅት ላይ ነው አንድ አስተማሪ ብቻ ወላጅ አምጣ ሲለኝ አላመጣም ብዬው እዛ ጋር ቁጭ አልኩ። ሜዳ ነበረች፣ እዛ ቁጭ ስል እሱም ወጥቶ ኳስ ሲጫወት ኳሱ ደግሞ ወደዚህ ወደ ሜዳ ላይ ወጣ። ከዛ አንድ ልጅ ከውስጥ መጥቶ ሊወስድ ሲል ቁጭ አድርግ አልኩት። ከዛ ኳሱን ቁጭ አደረገ። ራሱ አስተማሪው መጥቶ ወሰደና ያ maths አስተማሪ ነበር። በጣም የሚገርመኝ እሱ ነው። እና በዛን ሰዓት ያው ድብድብ ነበር ምናምን፣ ጉርምስና ነበር። አሁንም የማታ የሚማር ከሆነ መጥቶ ቢማር ጥሩ ነው። ያው በቀን እንኳን እድሜ አይደርስም። ግን እኔ ያው ይቅርታ የምጠይቀው ያው አሮ ነው አስተማሪዎቼን ምናልባት ክፍል ውስጥ ባለመማሬ ለራሴ ነው የጎዳኝ እንጂ እነሱን የጎዳቸው ነገር የለም። በወቅቱ በነበረው ሁኔታ ያጠፋሁት ነገር ሊኖር ይችላል። I don't know፣ ወጣትነት ስለነበረ ነው። እነሱንም አስቀይሜ ከሆነ ይቅርታ ጠይቃለሁ። ተማሪውን በሙሉ በወቅቱ የነበረውን። አሜን።
እንግዲህ እድሜና ጤና ሰጥቷችሁ ረጅም ዓመት እንግዲህ በከዘራም መታችሁ ለመገናኘት ያብቃችሁ።
አሜን አሜን። አመሰግናለሁ ስለጠየቃችሁ።
እሺ የኔ ጌታ፣ እዚህ ድረስ የኔ ቦታ፣ ከዚህ በኋላ ያለውን ያንቺ።
ማን ያለው ከዚህ ጀምሮ ነው?
አይደለም፣ በፍጹም ይሄ አይወጣኝ። እኔ መጽሐፍ እዚህ ጋር አስቀምጣለሁ፣ ደብተር እዚህ ጋር አስቀምጣለሁ።
እና የሆነ እንደሆነ እንደተደግፌ ነው።
ኮምፓሴን የቱ ጋር ነው የማስቀምጠው?
አላቅልም። በቃ የራሱ ጉዳይ ነው።
እሺ በቃ አንዳንድ እጃችንን አውርደን እንጽፋለን። አንድ እጅ፣ ሁለት እጅ ማውጣት አይቻልም፣ አይቻልም። በቃ አንድ እጅሽን ታች አድርገሽ እንጽፋለን። በቃ አላስኮርጅም።
እንደውም teacher እየረበሸኝ ነው።
Teacher እየተጋፋች ነው። Teacher በጣም ነው የምትጋፋው። በቃ አላስኮርጅም።
እስኪ እንዴት ነው ከረጅም ጊዜ በኋላ ስትገናኙ ያለው ድባቡን ንገሪኝ እስኪ።
በጣም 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 ደስ ይላል። እኔ በ94 ነበር የጨረስኩት። የሚገርምሽ completely የተለያየ መልክ ያላቸው አለ። በጣም ደግሞ ድሮ ማትረሻቸው የምታስታውሻቸው የልጅነት ጓደኞችሽ አሉ። Class ኦቹ፣ ወንበርሽ፣ መቀመጫው ምናምን በጣም ደስ ይላል። የሚገርም feeling ነው ያለው።
ምን አይነት ተማሪ ነበርሽ?
Actually ይሄ ኳስ ሜዳችን ነው። እዚህ ነው የምንጫወተው።
ትጫወች ነበር?
እንዴ ግዴታ ነበር። ድሮ እጅ ስራና ኳስ ስፖርት ምናምን ያለ ነበር። እኔ ማረሳው ትዝታ ግን አቶ ኃይሉ ጅቦ የምንላቸው ድሮ ማለት ነው።
ተማሪ ነበሩ?
ተማሪ ነው፣ አስተማሪ unit leader ነበሩ። እሱ ለታ በትምህርት ቤት ትንሽ ጸጉሬን curly አድርጌ ገብቼ አይቻልም ብለው አስባረውኝ። ከዛ ዳይሬክተሮቼ ግን ትምህርቴን ያውቁ ነበር። ኧረ እሷ ጎበዝ ልጅ ናት አይሆንም ምናምን ብለው መልሰውኝ ተናዶ እንዴት ይመልሳሉ እንደዚህ ምናምን ብሎ ይዞብኝ ነበር። ከዛስ አንድ ቀን መታጠቢያ ቤት መሄድ ነበረብኝና ሲሄድ አጋጣሚ ሆኖ የፎረፉ ልጆች ጅቦን ያዩታል ማለት ነው። ሲያዩት ተንደርድረው ሽንት ቤት ውስጥ ገቡ። መታጠቢያ ሲገቡ እኔም እዛ ውስጥ ነበርኩኝ፣ አብሬ ተያዝኩ። ከዛ ያዝኝ እሳቸው አላልኩም ብያለሁ እኮ እሷ ዱርዬ ናት ብለው እንደገና እንጠልጥለው ይዘውኝ ዳይሬክተሩ ጋር ወስደው በቃ ይኸው እኔ ብዬ ኬላ አላምን ብለኝ ነው አገኟት ፎርፋ ምናምን ሲሉት ሂድ ኧረ እኔ ክፍል አስፈቅጄ ነው የወጣሁት ብዬ ተነግሮልኝ ሳልገረፍ ተመልሻለሁ። እና መቼም አልረሳውም።
እስቲ ስለ ትምህርታችሁ ንገሪኝ። ዛሬ ከረጅም ጊዜ በኋላ ስትገናኙ እንዴት እንደሆነ፣ ጓደኞችሽን ስታገኝ ያለውን ነገር።
መናገር ራሱ ቃላት ያጥረኛል። By the way እኔ የተማርኩት ከአንደኛ ክፍል እስከ 12ኛ ክፍል ነው። በጣም ረዥም ጊዜ ያሳለፍኩት ትምህርት ቤቴ አሁን ሳየው በጣም እጅግ በጣም ውስጤ እንጃ እንዴት ብዬ ልነግርሽ አልችልም።
እስቲ የሆነ ማትረሻ አጋጣሚ ካለሽ ወይ ከጓደኞችሽ ጋርም ሊሆን ይችላል። ብቻ እስቲ ድሮ በነበረው ጊዜ ወይ አንቺ ስላንቺ።
አለኝ። አዎ፣ በጣም በጣም ብዙ የማረሳው ነገሮች አሉ። አንድ ጊዜ የማረሳው ምንድን ነው፣ በ83 ዓመተ ምህረት ይመስለኛል ወያኔ ምናምን ገባ በተባለ ሰዓት ላይ እዚህ መሳሪያ ይተኮሳል እና ማረሳው ማለት ነው። መሳሪያ ሲተኮስ ትምህርት ቤት ውስጥ ተደብቄ ያለው ሁላችን ሁሉም ሲወጡ የኔ ያጎቴ ልጅ ተመቶ ወድቋል። ያጎቴ ልጅ መመታቱ ራሱ አላወኩም እኔ፣ ምክንያቱም እዛ ተደብቄ ያለ ተማሪው ወጥቶ ተሯሩጦ ወደ ቤቱ ሲሄድ እኔ እዛ ውስጥ ተደብቄ ያለ ረጅም ሰዓት። ከዛ ፈርቼ እየተንቀጠቀጥኩ ስወጣ ጭር ብሏል። ምንድን ነው? ተማሪው ሄዷል። ከዚህ እየሮጥኩ ቤት አልሄድኩም፣ ገብርኤል ሄድኩ።
ቤተክርስቲያን።
ቤተ ክርስቲያን የዛ ቀን አይደል የገብርኤል ቀን አይደል? ትዝ ይልሻል? የገብርኤል ቀን ነው። ቤተ ክርስቲያን ህፃን ልጅ ነን በጣም በቃ ምን ልበልሽ። እና እዛ ቁጭ ብዬ ቤተሰብ ተፈልጎ ምን ብሎ ፈልጎ ምናምን ሲያገኘኝ ምንድን ነው ያጎትሽ ልጅ ተመቶ ሆስፒታል ሐኪም ቤት ሄዷል። አንቺ ጠፍተሽ ተብዬ ቀኑ ሙሉ 9 ሰዓት የተገኘሁት እና ወደ ሐኪም ቤት ሄዷል። ያሳለፍንበትን ጊዜ አልረሳም። አሁን የለም፣ በእውነት ነው የምልሽ። አዋተን በሌለን 5 ሳንቲም ብርቅ ናት። አሁን እንደዚህ የወደቀችው ማያንሳ
አለች እንዴ?
5 ሳንቲም አዋተን ምናምን የምንሄድበት አጋጣሚዎች አሉ። በጣም ደግሞ እኔ ብቻ school life
በጣም
በተለይ ልዩ ነው ያለኝ። እንጃ መፎረፍ የሚባል ነገር ደግሞ አሁን
አይታሰብም።
በስመ አብ፣ ያኔ ከፎረፈን እንዴ ኧረ በስመ አብ፣ እናቴ ስንት ቀን ሙሉ እህል ሁላ ላትሰጠኝ ሁላ ትችላለች ከፎረፍኩ።
መፎረፍሽ ቢታወቅ።
በጣም በቃ እንዴት አድርገሽ የት ነው የምታሳልፊው ፎርፈሽ? ምንም የግድ ከአስተማሪዎችሽ ጋር መፋጠጥ ነው ያለብሽ።
መምህር ጌታቸው ተስፋዬ።
ደስ ይላል።
H maths።
ደስ ይላል። አስተማሪዎቻችን ከልብ ነው የሚያስተምሩት።
በብዙዎች አጠራር አራዳ teacher ነበር።
በቃ የአሁኑ ያለን ህይወት ራሱ የድሮ ነው።
ክቡራን ተመልካቾቻችን እንግዲህ የዛሬ ፕሮግራማችን ይሄን ይመስል ነበረ።
Teacher ጥያቄ አለ።
ዳኒ ደግሞ ዝም ብለህ ነው በቃ ጠይቂ ብጠይቋ እሱ ጠይቅ።
አይ ተማሪ እያለሁ እንኳን ብዙ አልጠይቅም እንደውም አስተማሪ እስቲ ቁጥር ልጥራ ምናምን ወይ ደግሞ እንትን ተማሪ እስቲ random የሚመልስ ምናምን ሲል ዝም ብለሽ
አይደለ? ትደብቅ ነበር ራስህ።
ባላይ በሆድሽ
Chance የለም ደግሞ መርጥክ ነበረ።
ይታይሽ እንግዲህ ቁጥርም ከጠራ በቃ የኔ ቁጥር ነው የሚመጣው ወይ ካልሆነ ግን እንደዚህ ዝም ብሎ አይቶ የሚጠራ ከሆነ ዝም ብለሽ እንዲህ እየተደበቅሽ ዝም ብለሽ ራስሽን busy ታደርጊ ሂሳብ እየቀመርኩ ቁልቁል አካባቢ ሳይንስ እየተማርሽ ሂሳብ ታደርጊዋለሽ።
ፊትህን ታዞራለህ። ትደምራለህ።
እና እንደዛ ነበር እንግዲህ።
እንግዲህ ተመልካቾቻችን ዳኒ ምን አይነት ተማሪ እንደነበረ ያው ግልጽ ነው ማለት የምታዩት ነገር ነው።
ያንቺን ማን አየውና እናውራው እንዴ?
እኔ እንኳን እንዳንተ አይነት ተማሪ አልነበርኩም እውነት ለመናገር።
እስቲ ይሁን ብቻ
ጥያቄ ጠይቅ ነበር።
ምንድን ነው የምጠይቂው? ማለት teacher አልገባኝም ብለሽ?
አልገባኝም ላለት teacher አልተነበበኝም እምላለሁ።
እንደዛ በያ teacher ሽንቴ መጣ፣ teacher ውሃ ልጠጣ ምናምን ያስኬዳል እንጂ ጥያቄ አትጠይቂም። እንግዲህ ክቡራን ተመልካቾቻችን ያው በሀይሚ ሳክስ ፕሮግራሙ በዚህ መልኩ ተጠናቋል። እንግዲህ ዛሬ የተገናኘ ነው በኮከበ ጽባህ ትምህርት ቤት ከረጅም ዓመት በኋላ የተገናኙ ተማሪዎችን ምን ይመስላል ይህም አለ እንዴ
ከረጅም ጊዜ በኋላ ሲገናኙ እንዴት እንደሆነ
እንዴት እንደሆነ ለተመልካቾቻችን ለማሳየት ነው እዚህ የተገኘ ነው። እንግዲህ እስካሁን ያያችሁትን ይመስላል። በጣም አስደሳች ጊዜ ነበረ። ተማሪዎቹን በጣም ደስተኞች ናቸው። ከረጅም ጊዜ በኋላ ተገናኝቶ በጣም ገጠመኞቻቸው በጣም ደስ የሚል ነበረ። ጥሩ ጥሩ ፕሮግራሞች ነበሩ። ውድ የግር ሚዲያ ተከታታዮችም እስካሁኑ ሰዓት አብራችሁን ስለቆያችሁ ከምንም በላይ እናንተን እጅግ አድርገን እናመሰግናለን።
ስለዚህ በቀጣይ ይህም አለ ፕሮግራማችን እስክንገናኝ ድረስ ቸር ቆዩን።